ሰላም ልጆች፣ ዛሬ በእናንተ አስተያየት መሰረት ስለ ጎነ ሶስት የወጡ ጥያቄዎች ላይ የተወሰነ ማብራሪያ ለመስጠት ሞክራለሁ። ከዚህ በፊት ስለ triangle ም የሰራሁት ቪዲዮ አለ፣ እሱን ተጨማሪ ለማየት ሞክሩ። ስለ ጎነ ሶስት ጥያቄ በሚወጣበት ሰዓት ሁልጊዜ የሚወጣ ስለ ጎነ ሶስት የጎን side ሊሆን ይችላል፣ ወይም ደግሞ ስለ ጎነ ሶስት ስለ angle ኦች ነው ሊወጣ የሚችለው። ስለዚህ በሁለት ከፍዬ ነው የማሳያችሁ እዚህ ጋር። ጎነ ሶስት እንደምታውቁት ከሶስት ውስን ቀጥታ መስመሮች የሚሰራ ዝግ ምስል ነው። ስለዚህ ሶስት ጎን አለው፣ ሶስት angle አለው። ስለዚህ ሁልጊዜ የምናደርጋለን ማለት ነው፣ ጎነ ሶስትን የጎን ርዝመቱን መሰረት አድርገን ልንከፍለው እንችላለን፣ ወይም የጎን የ angle መጠኑን መሰረት አድርገን ልንከፍለው እንችላለን። አሁን እዚህ ጋር የጎን ርዝመቱን መሰረት አድርገን በምንከፍልበት ሰዓት scalene triangle፣ equilateral triangle እና isosceles triangle ብለን የምንከፍለው፣ ግን ወደ እሱ አልገባም። የጎን ርዝመት ከተሰጠኝ በኋላ triangle ይሰራል አይሰራም የሚለውን ብቻ ነው የምናየው። የሚወጣው ጥያቄ እንደዚያ ስለሆነ ሶስቱም side እኩል ከሆነ equilateral triangle ነው የሚባለው። ሶስት እኩል ጎነ ጎነ ሶስት። እዚህ ጋር ግን ምልክቱን እንደምታዩት በአንድ side አንድ፣ በሁለተኛው side ሁለት፣ ሶስት ምልክት ካለ አሁን ይሄ ሶስቱም የተለያየ ማለት ነው። ስለዚህ ሶስት ልዩ ጎነ ሶስት ማለት እንችላለን። ግን ምንድነው የምናደርገው? የጎን ርዝመቱን መሰረት ያደረገ ጥያቄ እየወጣ ያለው አሁን ሶስት፣ አራት፣ አምስት እንደዚህ ይሰጠኝና triangle ይሰራል ወይም አይሰራም እየተባልን እየተጠየቅን ስለሆነ እሱን መሰረት ያደረገ ምሳሌ ነው የማሳያችሁ። ስለዚህ አሁን እዚህ ጋር ሀሌታ ውሃ ሶስት፣ አራት፣ አምስት ቢሆን ይሄ ሳንቲሜትር ሳንቲሜትር ሊሆን ይችላል፣ ሜትር ሜትር ሊሆን ይችላል። ይሄ ግን triangle ይሰራል ወይም አይሰራም ተብለን ብንጠየቅ ሁለቱን ትናንሽ ጎኖች በመደመር ከአንደኛው ከትልቁ የሚበልጥ ከሆነ ሁልጊዜ ይሄ triangle ይሰራል ብለን የምናልፈው ማለት። ስለዚህ ሶስት እና አራትን ደምረን check እናደርጋለን። ሶስት ሲደመር አራት ሰባት ስለሆነ ሰባት ደግሞ ከትልቁ side ከአምስት ስለሚበልጥ አሁን ይሄ triangle የሚሰራ ነው ማለት ነው። አሁን ካልበለጠ ነው፣ ካነሰ ወይም እኩል ከሆነ ግን triangle አይሰራም። ይሄንን proof ለማድረግ ሞክረናል class ውስጥ። ስምንት ለምሳሌ ሌላ ምሳሌ ብንወስድ ስምንት፣ 10 እና ሌላ ምሳሌ ሶስት ብንወስድ አሁን ትናንሾቹ ሁለቱ ትናንሽ side ኦች ይደመራሉ። ስምንት እና ሶስት 11 ነው የሚሆነው። Then 11 ማለት ደግሞ ከስንት ይበልጣል? ከ10 ይበልጣል። ስለዚህ ይሄም triangle ይሰራል ማለት ነው። ስለዚህ እየተጠየቅን ያለነው ከሚከተሉት ውስጥ የ triangle ጎን ሊሆን የሚችሉ የትኛው ነው ተብለን ስለምንጠየቅ እኛ ሁልጊዜ check የምናደርገው ከሶስቱ ውስጥ ትናንሹን ሁለቱን side እንወስድና ከደመርን በኋላ ከአንዱ ከትልቁ የሚበልጥ ከሆነ ሁልጊዜ ያ side ወይም እነዚያ ሶስት የጎን ርዝመቶች triangle ይሰራሉ ብለን እንላለን ማለት ነው። አሁን እዚች ጋር ግን ብታዩት ሁለት፣ አምስት እና ሰባት ይላል። ሁለት ሲደመር አምስት ስንት ነው? ሰባት። ሰባት ደግሞ ከሰባት አይበልጥም። ስለዚህ ምንድነው ማለት ነው? ይሄ triangle መስራት አይችልም ማለት ነው። ይሄ side check ማድረግ ትችላላችሁ። አሁን 2 ሳንቲሜትር ርዝመት ያለው ነገር ታዘጋጁና 5 ሳንቲሜትር ያለው ርዝመት ታዘጋጁና then 7 ሳንቲሜትር ርዝመት ያለውን አዘጋጅታችሁ triangle ለመስራት ብትሞክሩ triangle አይሰራላችሁ። እሺ፣ ወደ ቀጣይ ጥያቄ ወደ ቀጣይ ነው የምንሄደው። Angle መሰረት ያደረገ ጥያቄ የምንጠየቀው ሹል angle ጎነ ሶስት የሆነው የትኛው ነው? ወይም ማዕዘናዊ angle ጎነ ሶስት የሚሰራው የትኛው ነው? ወይም ደግሞ ዝርጥ angle ጎነ ሶስት የትኛው ነው ተብለን ስለምንጠየቅ በሶስት ስለሚከፈል ሶስቱንም ለማሳያችኋለሁ እዚህ ጋር። ስለዚህ አሁን triangle ቢኖረንና ስለ angle ኡ የምናወራ ከሆነ ሶስት angle ስላለው ሶስቱም angle የሚሰሩት ዲግሪ መጠናቸው ይሰጠናል። ስለዚህ የዲግሪ መጠናቸውን ከወሰድን በኋላ ሹል angle ጎነ ሶስት ነው ወይም ማዕዘናዊ angle ጎነ ሶስት ነው ወይም ዝርጥ angle ጎነ ሶስት ነው የሚለው እናያለን። እሺ፣ ምሳሌ እዚህ ጋር እንውሰድ። እሺ፣ ሀሌታ ውሃ ሹል angle ጎነ ሶስት የሚሆኑትን ነው የምንጀምረው። መጀመሪያ ሹል angle ጎነ ሶስት ማለት ሶስቱም የ angle መጠኖች ከ90 ዲግሪ ማነስ አለባቸው ሁልጊዜ። ለምሳሌ እዚህ ጋር እንደምታዩት 50 ዲግሪ፣ 60 ዲግሪ፣ 70 ዲግሪ ይላል። አሁን 50ም ከ90 ያነሰ ነው፣ 60ም ከ90 ያነሰ ነው፣ 70ም ከ90፣ ሶስቱም ከ90 ዲግሪ ያነሱ ከሆኑና ሶስቱም ተደምረው 180 የሚሆኑ ከሆነ ሹል angle ጎነ ሶስት ነው ማለት ነው። አሁን 50 እና 60 ብትደምሩት 110 ነው። Then ከ70 ጋር ሲደመር 180 ስለሆነ ይሄ ሹል angle ጎነ ሶስት ነው ማለት ነው። ስለዚህ ከሚከተሉት ውስጥ ሹል angle ጎነ ሶስት የሆነው የትኛው ነው ስንባል ሁልጊዜ የምናደርገው ሁሎችም ከ90 ዲግሪ በታች መሆናቸውን check ማድረግ፣ then ደግሞ ተደምረው 180 መሆናቸውን ለሁለተኛ ጊዜ check እናደርጋለን ማለት ነው። ሌላ ምሳሌ እንውሰድ። 40 ዲግሪ፣ 70 ዲግሪ እና አሁን 40 እና 70 110 ስለሆነ የግዴታ 180 ለመሆን ሌላ 70 ዲግሪ ያስፈልገኛል። ስለዚህ ሁለቱ 70 ዲግሪ አንዱ 40 ዲግሪ የሆነ triangle ሹል angle ጎነ ሶስት ነው ይሄ። ስለዚህ ይሄኛው ሁሎችም ከ90 ዲግሪ በታች ናቸው። Then ሲደመርም 180 ስለሆነ ሹል angle ጎነ ሶስት ይባላል ማለት ነው። እሺ፣ ለሶስተኛ ሌላ ምሳሌ እንውሰድ። ሹል angle ላይ ለምሳሌ 50 ዲግሪ፣ 55 ዲግሪ ብንወስድ 55 ዲግሪ እና 65 ዲግሪ፣ አሁን 55 እና 65 ደምሩ 120 ይሆናል። 120 then ሌላ ሶስተኛው ዲግሪ 50 ቢሆን አሁን ስንት ይሆናል ማለት ነው? 170 ዲግሪ ይሆናል። ስለዚህ አሁን ይሄ 170 ዲግሪ ከሆነ ሹል angle ጎነ ሶስት ሊባል አይችልም። ምንም እንኳ ሶስቱም ዲግሪ ከ90 ዲግሪ በታች ቢሆን ተደምሮ 180 ዲግሪ ስላልሆነ ሹል angle ጎነ ሶስት መባል አይችልም ማለት ነው። ምክንያቱም መጀመሪያም ሲጀመር triangle አልሰራም። ማንኛውም triangle ሹል angle ይሁን ማዕዘናዊ angle ይሁን ወይም ዝርጥ angle ቢሆን የሚሰራው ሁልጊዜ 180 ስለሆነ ከ180 ካነሰ፣ ከ90 እንዳነሰ ብናውቅም ግን ሹል angle ጎነ ሶስት ልንለው አንችልም። እሺ፣ ወደ ሁለተኛው እንደምንሄደው ማዕዘናዊ የሚባለው ማዕዘናዊ ከሶስቱ angle አንዱ 90 ዲግሪ መለካት አለበት። አሁን እዚህ ጋር ለምሳሌ እንደምታዩት 30፣ 60፣ 90 ይላል። አሁን አንዱ 90 ዲግሪ ያለኝ ሌሎች ግን ከ90 ያነሱ ናቸው እዚህ ጋር እንደምታዩት። ስለዚህ ይሄ ሲደመር አሁን አንዱ 90 ዲግሪ ነው፣ then 180ም ይሰራል። ስለዚህ ይሄ ማዕዘናዊ angle ጎነ ሶስት ነው ማለት ነው። ሌላ ምሳሌ 40፣ 50፣ 90 ብንወስድ አሁንም አንዱ 90 ዲግሪ ስለሆነ ማዕዘናዊ ነው የሚባለው። 40፣ 50፣ 90 ሲደመር 180 ይሆናል ማለት ነው። ሌላ እንውሰድ። አሁን 30፣ 50 እና 90 እንውሰድ። አንድ 90 ዲግሪ አለኝ ግን ሲደመሩ 180 ስለማይሰጠኝ 30 እና 50 80፣ 170 ዲግሪ ነው የሚሆነው። ስለዚህ 170 ዲግሪ ደግሞ triangle ስለማይሰራ ምንም እንኳ አንድ 90 ዲግሪ ቢኖረኝ ይሄንን ማዕዘናዊ angle ጎነ ሶስት ልለው አልችልም ማለት ነው። እሺ፣ የመጨረሻ ምሳሌያችን ማዕዘናዊ I mean ዝርጥ angle ጎነ ሶስት በምንጠየቅበት ሰዓት 60 ዲግሪ ብንወስድ ዝርጥ angle ጎነ ሶስት ማለት ዝርጥ angle ማለት ደግሞ አንዱ ከሶስቱ angle አንዱ ከ90 ዲግሪ በላይ መሆን አለበት። ስለዚህ የአንደኛው angle 60 ዲግሪ ቢሆን የሁለተኛው angle 20 ዲግሪ ቢሆን አሁን 20 እና 60 ስንት ነው? 80። Then 80 ከሆነ አንዱ 100 መሆን አለበት ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት ዝርጥ angle ነው የሚባለው። ለምን? ዝርጥ angle ጎነ ሶስት ማለት አንዱ ዲግሪ ከሶስቱ አንዱ ከ90 በላይ ስለሆነ ዝርጥ angle ነው የሚባለው። ሲደመርም እንደምታዩት ሲደመር 180 ይሰራል። እሺ፣ ለዝርጥ angle ሌላ ሁለተኛ ምሳሌ 20 ዲግሪ ብንወስድ 30 ዲግሪ 20 እና 60 50 ነው። Then 50 እና 120 ዲግሪ አሁን 170 ዲግሪ ነው የሚሆነው። አሁንም እንደምታዩት ምንም እንኳ አንዱ ከ90 ዲግሪ በላይ ቢሆን ዝርጥ angle አንድ ቢኖር ግን 180 ስላልሰጠ ይሄ ዝርጥ angle ጎነ ሶስት አይባልም ማለት ነው። ሌላ በተጠየቃችሁ መሰረት የ22ኛው ጥያቄ አሁን እዚህ ጋር እንደምታዩት ከሚከተሉት ውስጥ የሹል angle ጎነ ሶስት ልኬት የሆነው የቱ ነው ይላል። ስለዚህ አሁን ሹል angle ጎነ ሶስት ማለት ምን ማለት ነው? ሶስቱም ዲግሪ ከስንት ያነሰ? ከ90 ያነሰ ግን ደግሞ ተደምሮ ስንት የሚሆን? 180 ዲግሪ የሚሆን። ስለዚህ የለን እዩት አሁን ሀሌታው ሀ ማዕዘናዊ angle ነው። ስለዚህ ሹል ስላልሆነ እሱ እናልፈዋለን። ለ ግን 87፣ 63 እና 30 ይላል። ሁሎችም ከ90 በታች ናቸው። እዚህም ደግሞ ሲደመር 180 ይሰራል። ስለዚህ ለ መልሳችን ይሆናል። ሐመሩ ሐን ብታዩት ግን ሁሉም angle ኦች ከ90 በታች ናቸው። ሹል angle ነው ግን ሲደመሩ 190 ነው የሚሆነው። ስለዚህ 190 የሚሰራ ደግሞ triangle ስላልሆነ ሹል angle ጎነ ሶስት ልለው አልችልም። መን ብታዩት 55፣ 45፣ 45 ይላል። 45፣ 45፣ 90። አሁን ይሄ 180 አይሞላም። ምንም እንኳ ሹል angle ቢሆኑ ከ90 ያነሱ ቢሆኑ 180 ስለማይሰራ ይህንን አሁን ልመርጠው አልችልም ማለት ነው። ስለዚህ የለ ብቻ መልሳችን ይሆናል። እሺ፣ ሌላ ሁለተኛ ጥያቄ ከሚከተሉት ውስጥ የጎነ ሶስት የጎን ርዝመት የሆነው የቱ ነው ይላል። ለምሳሌ ሀሌታው ሀ 4፣ 7፣ 3 ይላል። ስለዚህ ትናንሾቹ ማን ማን ናቸው? አራት እና ሶስት። አራት ሲደመር ሶስት ደግሞ ከሰባት ከትልቁ መብለጥ አይችሉም። ስለዚህ ይሄ የጎነ ሶስት አይሰራም። ለ ስናይ 3፣ 5፣ 8 ይላል። አሁንም ሶስት እና አምስት ተደምረው ከስምንት አይበልጡም። ስለዚህ ይሄም አይሆንም። ሐመሩ ሐ ግን 6፣ 6፣ 6 ይላል። ስለዚህ ስድስት እና ስድስት ሲደመር ከስድስት ስለሚበልጥ ይሄ ይሆናል። መ ብታዩት 6፣ 3፣ 12 ይላል። አሁን ስድስት እና ሶስት ሲደመር ዘጠኝ ስለሆነ ከ12 ስለማይበልጥ triangle ሊሰራልን አይችልም። ስለዚህ በዚህ መንገድ የተለያዩ ብዙ ጥያቄዎች አሉ። እነሱን ለመስራት ሞክሩ። ከዚህ በፊት የወጡ ጥያቄዎችን ስለ triangle ሊወጡ የሚችሉ ከዚህ ውጭ ሌላ ጥያቄ ሊወጣ አይችልም። ስለዚህ የጎን ርዝመቱን አንደኛ የጎን ርዝመቱን መሰረት ያደረገ ጥያቄ ሊወጣ ይችላል። ሁለተኛ ደግሞ የ angle መጠኑን መሰረት ያደረገ ጥያቄ ሊወጣ ይችላል። ስለዚህ ከዚህ በፊት ያሉ ጥያቄዎችን በደንብ ከተለማመዳችሁ ጥሩ ትሰራላችሁ ብዬ አስባለሁ። መልካም ፈተና።